በአንድ ሙስሊም በሆነ አካል የሌለበትን ነገር መናገር፣ የሌለበትን ነገር መለጠፍ፣ የሌለበትን ነገር በልዋለው ቦታ ላይ ማዋል አንድን ሙስሊም አደጋው እጅግ በጣም የከፋ መሆኑን በተወሰነ መልኩ ከኔ በኋላ ሌላ ወንድም ስላለ አጠር ባለ መልኩ የተወሰነ ለማስታወስ ይፈልጋል። ومن خاصم في باطل وهو يعلمه أي من جادل የተከራከረ የሆነ አካል፣ የተጨቃጨቀ የሆነ አካል ባጢል ላይ ባጢል መሆኑን እያወቀ፣ ውሸት መሆኑን እያወቀ፣ ትክክል አለመሆኑን በደንብ የተገነዘበ እያወቀ ባጢል ላይ ገብቶ የሚጨቃጨቅና የሚነታረክ የሆነ አካል من خاصم في باطل وهو يعلمه لم يزل في سخط الله حتى ينزع عنه በአላህ ጀለ ወዐላ ቁጣ ስር ከመሆን አይወገድም። حتى يترك الجدال والمخاصمة ጭቅጭቁን፣ ንትርኩን፣ ክርክሩን እስከሚተው ጊዜ ድረስ በአላሁ ጀለ ወዐላ ቁጣ ስር ነው የሚሆነው። ሙስሊም የሆነ አካል በልዋለው ቦታ የሚያውል የሆነ አካል ያላደረገውን አድርገዋል፣ ያልሰራውን ሰርተዋል። ሙስሊም በሆነ አካል የሚለጥፍ የሆነ አካል አላሁ ጀለ ወዐላ የውመል ቂያማ የጀሃነም ሰዎች ተቃጥሎ ተቃጥሎ የሚወጣው እዥ አለ። እዥም የሚሰባሰብበት ቦታ ላይ እዛ ቆሻሻ ቦታ ላይ ያኖረዋል። ሐታ የኽሩጀ ሚማ ቃል አይ ቢማዕና አን የቱበ አው የስተሒለ ተውበት አድርጎ ወደ ጌታው ተመልሶ የበደለውን አካል ይቅርታ ጠይቆ ካልሄደ ከዚህ ነገር ሳይወጣ ከጌታው ከተገናኘ ይሄ ነው የሚጠብቀው አሉ ነብዩ ሰለላሁ ዐለይሂ ወሰለም።
وارتحل في طلب العلم فما نال نور العلم إلا من رحل.
ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده ربي لا شريك له وأشهد أن محمدا عبده ورسوله وصفيه من خلقه وخليله صلى الله عليه وعلى آله وأصحابه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد فإن أصدق الحديث كتاب الله وخير الهدى هدى محمد رسول الله صلى الله عليه وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. إخواني في الله، أولا أشكر المولى جل جلاله وتقدست أسماؤه على ما أعان ووفق ويسر وسهل لنا هذه الزيارة وأنعم علينا بنعم كثيرة. በመጀመሪያ ደረጃ አላህን ጀለ ወዐላ በእኛ ላይ ለዋለልን ኒዕማ ጸጋ ማመስገን እወዳለሁኝ። አቁሉ አልሐምዱሊላሂ ዐላ ኩሊ ሓል። ወታንያን አሽኩሩ አኺ ልሐቢብ አቡ ዩሱፍ على ما تفضل به وعلى فرحه وعلى استبشاره بإخوانه وعلى ما يقوم به من الجهود الطيبة.
والجلوس لإخوانه في التدريس وفي التعليم جزاه الله خيرا። ለወንድሞቹ ቁጭ ብሎ የሚታገል በኸይር የምናውቀው የሚታገል የሚለፋ የሆነ ወንድማችን ነው። ከድሮም ጀምረን የምናውቀው ወንድማችን ነው አቡ ዩሱፍ። وهو أخ مفيد وذو علم يعرف من عرفه ያወቀው ያውቀዋል። لا أحب أن أذكر حول يعني وهو بجنبي أن أذكر ما ያለውን ኸይር ያለውን መልካም ነገር ለማውሳት ይከብደኛል። ወንድሞች ያውቁታል። በኸይር የምናውቀው ታላቅ ወንድማችን ነው። አላህ ይጨምርለት። ከዚህም ሀበሻም ላይ ከመጣም በኋላ ከሀበሻም የመንም እያለን ማለት ነው በኸይር የምናውቀው ወንድሞችን በማስተማር፣ ከዛም ጀምሮ ተፍሲር በማስተማር፣ እዚህም ከመጣ በኋላ አፋር መስጂድ፣ እዚህኛው መስጂድ፣ መስጂድ ሱና በተለያየ ቦታ ላይ ወንድሞችን ቀንም ለተማሪዎች ቁጭ ብሎ የሚታገል የሚለፋ ወንድማችን ነው። አላህ ጀለ ወዐላ ፊ ሚዛን ሐሰናት አላህ ያድርግለት። ولا أنسى أخي الحبيب كذلك አባ መሐመድ መሐመድ ሰዒድ ወንድማችን አቡ መሐመድ በዚህ መስጂድ ላይ በሌላ መሳጅዶች ላይ የሚያደርገው ትግል ልፋት ያው ከኔ በላይ ታውቁታላችሁ። እኔ ትላንት ነው የመጣሁት፣ ከኔ በፊት ታውቁታላችሁ ያለውን ትግል ልፋቱን ማለት ነው። በማስተማር ዳዕዋ ማድረግ ወደ አላህ በመጣራት አላሁ ጀለ ወዐላ ጥሩ የሆነ አንደበት ሰጥቶታል፣ ዒልምም ሰጥቶታል። ይታገላል፣ ይለፋል። አላህ ይጨምርለት። ኢኽዋኒ ፊላህ በዚህ ዙሪያ ላይ ብዙ ጊዜ ተቅሲር አለ እኛ ጋር። ወንድምህን በመልካም ማውሳት ያለውን ፈድል መጥቀስ ብዙ ጊዜ ይህ ነገር አይታወቅም። ወንድምህ በአንድ እርምጃ ከቀደመህ ያንን ኸይሩን እወቀለት፣ ኸይሩን እወቀለት፣ አወድሰው በዛ ኸይር ነገር ላይ አንድ እርምጃ ከቀደመ። فما بالك بالخطوات ብዙ እርምጃዎች ቀድሞክ ብዙ የለፋ የታገለ ለዚህ ዳዕዋ ብዙ ዋጋ የከፈለ የሆነን ወንድም የሱ ያለውን ኸይር መርሳት ተገቢ አይደለም። በኸይሩ ማውሳት ነው። كما قال الشاعر: فلو قبل مبكاها بكيت صبابة لكنت شفيت النفس قبل التندم، ولكن بكت قبلي فهيج لي البكاء فكان الفضل للمتقدم، الفضل للمتقدم። አንድ እርምጃ ከቀደመ ሁለት እርምጃ ከቀደመ ያን ኸይሩን ታወሳለታለህ። ወንድማችን አቡ መሐመድ ከየመን ከመውጣታችንም በፊት ከ10 ዓመት በፊት በአካል ስናየው በፊት ራሱ ኸይሩን የምናውቀው ለዚህ ዳዕዋ የሚታገል የሚለፋ ወንድማችን ነው። በዚህ መስጂድ ላይ በማስተማር ዳዕዋ ማድረግ የሴቶች ደርስ በይነ المغرب والعشاء ከዛ በፊት አታር ላይ ያለው ኸይር የሚታወቅ ነው። نسأل الله يجزيهم خيرا وأشكر كل من تعاون مع إخوانه ከወንድሞቹ ጋር አብሮ የለፋ የታገለ ሁሉ نقول لهم شكر الله لكم الله جل وعلا في ميزان حسناتكم አላህ ያድርግላችሁ ማለት እንወዳለሁኝ። وأدخل إلى موضوعي እዚህ ቦታ ላይ ከወንድሞቼ ጋር መተዋወስ የፈለግኩት حول موضوع مهم ألا وهو خطورة القول على المسلم بما ليس فيه። በአንድ ሙስሊም በሆነ አካል የሌለበትን ነገር መናገር፣ የሌለበትን ነገር መለጠፍ፣ የሌለበትን ነገር በልዋለው ቦታ ላይ ማዋል ያን አንድን ሙስሊም አደጋው እጅግ በጣም የከፋ መሆኑን በተወሰነ መልኩ ከኔ በኋላ ሌላ ወንድም ስላለ አጠር ባለ መልኩ የተወሰነ ለማስታወስ እፈልጋለሁ። በአንድ ሙስሊም የሌለበትን ያልሰራውን ያላደረገውን ከዛ ነገር የጠራ ሆኖ ንጹህ ሆኖ ማለት ነው። አንተ ግን ኢትሃም ስታደርገው ስትጠረጠረው በሱ ላይ ትችትን ስትሰነዝር አደጋ ነው፣ በጣም ከባድ ነው። جاء في سنن أبي داود من حديث ابن عمر رضي الله تعالى عنهما قال قال رسول الله صلى الله عليه وسلم: من حالت شفاعته دون حد من حدود الله فقد ضاد الله، ومن خاصم في باطل وهو يعلمه لم يزل في سخط الله حتى ينزع عنه، ومن قال في مؤمن ما ليس فيه أسكنه الله ردغة الخبال حتى يخرج مما قال. ነቢዩ صلى الله عليه وسلم በዚህ ሐዲስ እንዲህ ይላሉ፣ من حالت شفاعته دون حد من حدود الله أي من استخدم وساطته وجاهه ያለውን ስልጣን፣ ያለውን ደረጃ፣ ያለውን ገንዘብ ሀብቱን፣ ያለውን ተሰሚነት፣ ያለውን አማላጅ ይሆናለውን ሽማግሌ ይሆናለውን ብሎ ያንን ተንተርሶ ያንን ተመክቶ የአላህ ጀለ ወዓላ ሐድ ቅጣት የወጀበበት የሆነ አካል ያ ቅጣት ተፈጻሚ እንዳይሆን لتعطيل حد من حدود الله የአላህን ጀለ ወዓላ ቅጣት ሸሪዓዊ የሆነ ቅጣት ያጠፋውን ጥፋት ያ አካል ተፈጻሚ እንዳይሆን በስልጣኑ፣ በገንዘቡ፣ በሀብቱ፣ በሸፋዓም ይሁን በምንም ይሁን ያን ውድቅ ለማድረግ የታገለ የሆነ አካል፣ ግርዶሽ የሆነ የተከላከለ የሆነ አካል ፈቀድ ضاد الله ይሄ አካል አላሁ ጀለ ወዓላ ተቃራኒ ሆኗል። ኻለፈ አምር አላህ ለአላህ ጀለ ወዓላ ትእዛዝ ተቃራኒ ሆኗል። ሸሪዓዊ የሆነ ቅጣት የወጀበበት ያ ነገር ይፈጸምበታል፣ ተግባራዊ ይደረጋል በሱ ላይ ካኢነ መንካን ማንም ይሁን ማለት ነው። ሁለተኛው ومن خاصم في باطل وهو يعلمه أي من جادل የተከራከረ የሆነ አካል፣ የተጨቃጨቀ የሆነ አካል ባጢል ላይ ባጢል መሆኑን እያወቀ፣ ውሸት መሆኑን እያወቀ፣ ትክክል አለመሆኑን በደንብ የተገነዘበ እያወቀ ባጢል ላይ ገብቶ የሚጨቃጨቅና የሚነታረክ የሆነ አካል من خاصم في باطل وهو يعلمه لم يزل في سخط الله حتى ينزع عنه በአላህ ጀለ ወዓላ ቁጣ ስር ከመሆን አይወገድም حتى يترك الجدال والمخاصمة ጭቅጭቁን፣ ንትርኩን፣ ክርክሩን እስከሚተው ጊዜ ድረስ በአላሁ ጀለ ወዓላ ቁጣ ስር ነው የሚሆነው። የአላህ ጀለ ወዓላ ቁጣ የተላበሰው፣ የአላሁ ጀለ ወዓላ ገضብ የሰፈረበት የሰፈነበት ሰው ነው የሚሆነው። በባጢል ላይ የሚከራከር እያወቀ፣ ስህተት መሆኑን እያወቀ፣ ባጢል መሆኑን እያወቀ ይከራከራል። ለም የዘል ፊ ሰኸጢላህ የፈለግኩት ቀጥሎ ያለውን ነው። ወመን ቃለ ፊ ሙእሚኒን ማ ለይሰ ፊህ በአንድ አማኝ ላይ የተናገረ የሆነ አካል፣ በአንድ ሙእሚን ላይ የለጠፈ የሆነ አካል የሌለበትን ማ ለይሰ ፊህ አስከነሁ ላሁ ረድገተ ልኸባል አላሁ ጀለ ወዓላ የውመ ልቅያማ እንዲኖር ያደርገዋል። ረድገቱ ልኸባል ቂለ አው ጃአ ፊ ባዕድ ሪዋያት ቂለ ወማ ረድገቱ ልኸባል ቃለ ዑሳረቱ አህል ናር የጀሃነም እሳት ውስጥ ገብተው የሚቀጣጠሉ ሰዎች የእነሱ እዣቸው የሚሰባሰቡበት መግላቸው የሚሰባሰቡበት ቦታ ያ ቆሻሻው እድፉ በሚሰባሰቡበት እዛ ቆሻሻ ውስጥ እንዲኖር አድርገዋል አላሁ ጀለ ወዓላ። ማን ላይ ተናገረ? ሙእሚን ላይ ሙስሊም ላይ የሌለበትን የቀጠፈ ሙስሊም የሆነ አካል በልዋለው ቦታ የሚያውል የሆነ አካል ያላደረገውን አድርገዋል፣ ያልሰራውን ሰርተዋል። ሙስሊም በሆነ አካል የሚለጥፍ የሆነ አካል አላሁ ጀለ ወዓላ የውመል ቂያማ የጀሃነም ሰዎች ተቃጥሎ ተቃጥሎ የሚወጣው እዥ አለ። እዥም የሚሰባሰብበት ቦታ ላይ እዛ ቆሻሻ ቦታ ላይ ያኖረዋል። ሐታ የኽሩጀ ሚማ ቃል አይ ቢማዕና አን የቱባ አው የስተሒለ ተውበት አድርጎ ወደ ጌታው ተመልሶ የበደለውን አካል ይቅርታ ጠይቆ ካልሄደ ከዚህ ነገር ሳይወጣ ከጌታው ከተገናኘ ይሄ ነው የሚጠብቀው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ማለት በጣም ከባድ ነው።
አንተ ሙስሊም በሆነ ወንድምህ ላይ፣ ሙእሚን በሆነ ወንድምህ ላይ የሌለበትን ሐታ ወለው ካነ ካፊራ የሌለበትን ማውራት አይቻልም። የሰራውን ነገር ሰርቷል ብሎ መናገር አይቻልም። ፈማ ባለኩ ቢሱኒ ወሰለፊ፣ ሱኒ ሰለፊ የሆነ አካል የሌለበትን ያላደረገውን አደረገ ብሎ ማለት ይሄ ነው የሚጠብቀው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። وجاء في صحيح مسلم من حديث جندب بن عبد الله رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: قال رجل: والله لا يغفر الله لفلان. قال الله عز وجل: من ذا الذي يتألى علي ألا أغفر لفلان فقد غفرت له وأحبطت عملك. قال أبو هريرة: تكلم بكلمة أوبقت الدنيا وآخرته. ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ አንድ አካል አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ በፊት ከነበሩ ኡማዎች ማለት ነው። አንዱ ለወንድሙ ምን አለው? ወላሂ ላ የግፊሩ ላሁ ሊፉላን፣ ለእገሌ አላህ አይምረውም አለ። አላህ ወንጀሉን አያብስለትም ይቅር አይለውም አለ። ወሰነበት ወንድሙ ላይ ማለት ነው። ተመልከት፣ የሌለበትን አላህ አያብስለትም ወንጀሉን አይምረውም አለ። جاء في بعض الروايات أنه كان هذا الرجل كان عابدا وله صاحب قد أسرف على نفسه وكان يلقاه وينصحه ويقول له أقصر، فوجده يوما على الذنب فقال له أقصر، قال خلني وربي أبعث علي رقيبا، فقال والله لا يغفر الله لفلان. ምክንያቱ አንድ ጓደኛ ነበረው አው ሳሒብ ነበረው፣ ወንድሙ ነው ተብሏል። ይመክረው ነበር፣ ተው አላህን ፍራ ተው ይለዋል። ሙእሚን ነው የአካል ሙስሊም ነው። ያኔ አንዳንድ ወንጀል ቢኖርበትም ፍሱቅ ቢኖርበትም ተው አላህን ፍራ እያለ ይመክረዋል። ከዕለታት አንድ ቀን አገኘውና ወንጀል ላይ ተው አላህን ፍራ፣ ከዚህ ነገር መቆጠብ አለብህ መተው አለብህ ብሎ ሲመክረው ምን አለ? ኸሊኒ ወረቢ፣ እኔና ጌታዬን ተወን፣ በቃ ተወኝ፣ በቃ አትፈላፈለኝ ብሎ ያንን ወንድም መለሰው፣ መካሪውን ማለት ነው፣ ዓቢድ የነበረውን። የዛን ሰዓት ምን አለ? አቡ ዒሳ ዐለየ ረቂበን፣ በእኔ ላይ ተቆጣጣሪ አድርጎ ማን ነው የላከ? በእኔ ላይ ተቆጣጣሪ ተደርጋ ተልካህ ነው እንዲህ አለው። ማን ተቆጣጠረኝ አለክ? ለምን ትቆጣጠረኛለህ አለው። ያው ስህተት ነው፣ ወንጀል ነው። ነገር ግን ስሜታዊ ሆኖ ይሄኛው መካሪ ምን አለ? ወላሂ ላ የግፊሩ ላሁ ሊፉላን፣ ለእገሌ አላህ አይምረውም አለ። አላህ ወንጀሉን አያብሰለትም አለ። ወሰነበት፣ ጨረሰ ሰውየው ላይ ማለት ነው። አላሁ ጀለ ወዐላ ምን አለ? መን ዘ ለዚ የተአላ ዐለየ አላ አግፊረ ሊፉላን፣ በእኔ ላይ ማን ነው ማላ የሚያስገኘው? ለእገሌ ላልምረው ወንጀሉን ላላብስለት አላህ አይምረውም አያብስለትም እያለ በእኔ ላይ ማላ የሚያስገኘው የሚለው ማን ነው አለ አላሁ ጀለ ወዐላ። በል የሱ ወንጀሉን እቅር ብዬዋለሁኝ አብሼለታለሁኝ፣ አንተ የሰራኸውን ኸይር ስራህን ውድቅ አድርጌብሃለሁ አለ አላሁ ጀለ ወዐላ። በተቃራኒ ስራውን ውድቅ ያደረገበት አላሁ ጀለ ወዐላ። يقول ابن عثيمين رحمه الله: وهذا يدل على أن هذا الرجل قد يئس من روح الله وهو من كبائر الذنوب. ከአላህ ጀለ ወዐላ ረሕመት ተስፋ ቆርጦ ነው የካል። ከአላህ ጀለ ወዐላ ረሕመት ተስፋ መቁረጥ ደግሞ من كبائر الذنوب. وقد قال الله عز وجل: ومن يقنط من رحمة ربه إلا الضالون أي الخاسرون. ከአላህ ጀለ ወዐላ ረሕመት እዝነት ተስፋ የሚቆርጥ አካል የለም የከሰረ አካል ቢሆን እንጂ። ይሄ ቃል ከአላህ ረሕመት ተስፋ ቆረጠ፣ ወንድሙ ላይ አላህ አይምረውም ብሎ ሲል ተስፋ ቆርጦ ነው። ይሄ ወንጀል ነው። የፈለገ ወንጀል ላይ ቢሆን አንድ አካል የፈለገ ጥፋት ላይ ቢሆን ተስፋ አትቆርጥበትም እሱ ላይ። لقول الله جل وعلا: قل يا عبادي الذين أسرفوا على أنفسهم ماذا قال؟ لا تقنطوا من رحمة الله إن الله يغفر الذنوب جميعا. ሁለተኛው ደግሞ ويدل على احتقاره لعباد الله። ይሄ አካል የአላህን ጀለ ወዐላ ባሮችን አሳንሶ ዝቅ አድርጎ እንደሚያይ ነው የሚያመላክተው። አላህ አይምረውም ይቅር አይለውም ማለቱ ወንድሙን ዝቅ አድርጎ ማየቱን ነው የሚያመላክተው።
وهذا من كبائر الذنوب። ወንጀሉ ማዛ ወንድሙን አንድ አካል ዝቅ አድርጎ ማየት ትልቅ ወንጀል ነው። قال النبي صلى الله عليه وسلم بحسب امرئ من الشر ماذا أن يحقر أخاه المسلم። ሌላ ወንጀል ባይኖርበት አንድ አካል ከወንጀል በቂው ነው አሉ። ወንድሙን ዝቅ አድርጎ አሳንሶ ማየቱ ከወንጀል በቂው ነው ብለዋል ነብዩ صلى الله عليه وسلم። ኢብኑ ዑሰይሚን አስከትሎ ምን ይላል? ويدل على إعجابه بنفسه፣ በራሱ እንደተገረመ በራሱ እንደተደነቀ ራሱን ትልቅ ቦታ እንዳደረገ ነው የሚያመላክተው። አላህ አይምረውም፣ አላህ ይቅር አይለው፣ ወንጀሉን አያብስለትም ማለቱ ራሱን ከፍ አድርጎ ሌላ ወንድሙን ዝቅ እንዳደረገ ነው የሚያመላክተው። አንድ አካል በራሱ መገረም ደግሞ والإعجاب بالنفس من كبائر الذنوب لقول النبي صلى الله عليه وسلم لا يدخل الجنة من كان في قلبه مثقال ذرة من كبر። ልቡ ላይ አንድ ጎመን ዘር ፍሬ ብናኝ ያክል እንኳን ልቡ ላይ ኩራት ያለበት የሆነ አካል ጀነት አይገባም ብሏል ነብዩ صلى الله عليه وسلم። ይሄ አካል ወንድሙ ላይ የሌለበትን አላህ አይምረውም ይቅር አይለውም ብሎ ማለ ወስኖ ሲናገር አላሁ ጀለ ወዓላ የእሱን ስራውን ውድቅ አደረገበት። ቃል አቡ ሁረይራ፣ ይህን ሐዲስ ካስተላለፈ በኋላ አቡ ሁረይራ ምን ይላል? ተከለመ ቢከሊማ፣ አንድ ቃል ነው የተናገረው። ወንድሙ ላይ የሰነዘራት ቃል አንድ ናት። ተከለመ ቢከሊማ አውበቀት ዱንያሁ ወአኺረተ፣ ዱንያውንም አኺራውንም አወደመችበት አንድ ቃል። ዱንያውም አኺራውም ወደመ በአንድ ቃል። ከሊማ ዋሂዳ አውበቀት ዐለይሂ ዱንያ ወአኺረተ። አኺራው ወደመ የሚለው ግልጽ ነው። ዱንያውስ እንዴት ይወድማል ብላችሁ ቢጠይቁ ምን ይላሉ ዑለማዎች? فلأن دنيا الإنسان حقيقة ما اكتسب فيها عملا صالحا وإلا فهي خسارة። ትክክለኛ ዱንያ ብሎ ማለት ትክክለኛ ዱንያ ላይ መጠቃቀም ሐቂቀተ ዱንያ አንድ አካል አገኘ የሚባለው ዱንያ ላይ መልካም ስራ ለአኺራው የሚሰነቅ ነገር ከሆነ ነው። ለአኺራ ካልተሰነቀባት ዱንያ በሱ ላይ ምንድናት? ኸሳራ ናት። ዱንያውንም አኺራውንም ከሰረ፣ ስራው ውድቅ ሆነበት። ቢሰበቢ ከሊመትን ማዛ ተከለመሃ፣ በአንድ ከሊማ ወንድሙ ላይ በሰነዘራት። احذر يا أخي፣ ተጠንቀቅ ወንድሜ፣ ወንድምህ ላይ እቺ ትንሽ ናት ከባድ ነው አይደለም፣ በጥርጣሬ ብቻ በሸክ ብቻ እርግጠኛ ሳትሆን ወንድምህ ላይ የምሰነዝራት ቃል ዋጋ ታስከፍልሃለች። ተመልከት፣ አንድ ቃል ናት ስራውን ውድቅ ያደረገችበት፣ ዱንያውንም አኺራውን ያከሰር ማለት እንዲከስርበት ሰበብ የሆነችበት አንድ ቃል ናት። ተጠንቀቅ፣ ተጠንቀቅ እንዳትከስር። وجاء في الصحيحين من حديث أبي هريرة رضي الله تعالى عنه قال قال النبي صلى الله عليه وسلم إن العبد ليتكلم بالكلمة من رضوان الله لا يلقي لها بالا يرفعه الله بها درجات، وإن العبد ليتكلم بالكلمة من سخط الله لا يلقي لها بالا، لا يلقي لها بالا يهوي بها في جهنم. وجاء في رواية أخرى يزل بها في النار أبعد ما بين المشرق والمغرب. ነቢዩ صلى الله عليه وسلم ምን ይላሉ? አንድ ባሪያ ይናገራል፣ የሆነች ቃል ይናገራል፣ ከሊማ አንድ ቃል ይናገራል። ያቺ ከሊማ አላህን የምታስወድድ አላህ የሚወዳት፣ لا يلقي لها بالا ቦታ አይሰጣትም። لا يظن أنها بلغت ما بلغت ያን ያክል ደረጃ ትደርሳለች ብሎ አያስብም፣ ቦታ አይሰጣትም። ከሊማ ዋሂዳ ነገር ግን አላህን የምታስወድድ የአላህ ርዳ ውዴታ የምታስገኝ አንድ ከሊማ ናት። ተከለሙ ቢሃ በዛች ከሊማ ሰበብ ከሊማ ዋሂዳ የርፈዑሁ ላሁ ቢሃ ደረጃት። አንድ ሁለት እኮ አይደለም። አላሁ ጀለ ወዓላ በጣም ብዙ ደረጃ ከፍተኛ ደረጃ አላሁ ጀለ ወዓላ ከፍ ያደርገዋል بسبب كلمة تكلم بها። በተቃራኒ ደግሞ ባሪያው وإن العبد ليتكلم بالكلمة من سخط الله አላህን የሚያስቆጣ የአላህን ቁጣ የሚያመጣ አንድን ከሊማ አንድ ቃል ይናገራል። لا يلقي لها بالا ቦታ አይሰጣትም ይላል፣ ይዘረጥጣል፣ ከፍ ዝቅ ያደርጋል። ወንድሙ ላይ የመጣለትን ይተፋል፣ ይናገራል።
لا يظن أنها تبلغ ما بلغت፣ ያን ያክል ትደርሳለች፣ እዛ ደረጃ ትደርሳለች ብሎ አያስብም። ተከለም። ነገር ግን ይሄ አንድ ቃል ነው የተናገረው من سخط الله። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? يهوي بها في جهنم፣ ጀሃነም ላይ ቁልቁለት ይወርድባታል በዛች ከሊማ ቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ ቁልቁለት በሌላ ሐዲስ ተገልጿል። أبعد ما بين المشرق والمغرب፣ ከፀሐይ መውጫ እስከ ፀሐይ መግቢያ ካለው ርቀት እጅግ በጣም የራቀ በጣም ጥልቀት ያለው ቁልቁለት ጀሃነም ላይ ይወርዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። بسبب كلمة واحدة። ከፀሐይ መውጫ እስከ ፀሐይ መግቢያ ርቀቱ ምን ያክል ነው? አንድ ቃል በመናገሩ ተጠንቀቅ። ከምላስ በሚወጣው ነገር፣ በምትናገረው ነገር ከመናገርህ በፊት አንተ ንጉስ ነህ፣ ንግግርህን ትቆጣጠረዋለህ። ከወጣ በኋላ ግን ንጉሱ ያንተ ንግግር ነው፣ ይቆጣጠርሃል። አንተ ትያዛለህ። ስራህን ውድቅ ያደርግብሃል፣ አኺራን ያወድምብሃል፣ ዱንያህንም ጭምር ያወድምብሃል። كلمة واحدة። وجاء في سنن أبي داود والترمذي من حديث عائشة رضي الله تعالى عنها أنها قالت: قلت للنبي صلى الله عليه وسلم: حسبك من صفية كذا وكذا. قال النبي صلى الله عليه وسلم: لقد قلت كلمة لو مزجت بماء البحر لمزجته. ዓኢሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ከዕለታት አንድ ቀን ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አልኳቸው አለች፣ حسبك من صفية كذا وكذا أي من عيوبها። ከሶፊያ፣ ሶፊያ ማለት የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ናት። ያው ጣውንት ናት። የማን? የዓኢሻ ማለት ነው። ከሶፊያ ነውር ጉድለት እኮ ይበቃሃል። ሶፊያ በጣም መልክ ነበራት ይባላል፣ ይወራላታል። እንግዲህ ከሷ ጉድለት እኮ ይበቃሃል፣ ከዓይብ ከነውር ይበቃሃል። ምን መሆኗ ብቻ በቂ ነው። كذا وكذا ذكره بعض الرواة أنها قصيرة፣ አጭር መሆኗ ይበቃሃል። አጭር መሆኗ ብቻ እኮ በቂ ነው። ለነውርና ለጉድለት አጭር መሆኗ ብቻ ማዛ በቂ ነው አለች። قال النبي صلى الله عليه وسلم: لقد قلت፣ በጌታ ይሁንብኝ አሉ፣ በእርግጥ ተናግረሻል፣ كلمة አንድ ቃል፣ እቺ ከሊማ እቺ ቃል لو مزجت بماء البحر፣ በባሕር ውሃ ምን ብትደረግ፣ እዛ ባህር ውሃ ላይ ተጨምራ ማለት ነው፣ መዝጅ ብትደረግ ብትቀላቀል ማለት ነው፣ ብትበረዝ ማለት ነው። ያቺ ከሊማ በባህር ውሃ ላይ ወስዶ ቢበርዟት ብትበረዝ لمزجته أي لغيرت ماء البحر لونه أو ريحه፣ የባሕሩን ውሃ ሙሉ ለሙሉ ከለሩን ወይም ደግሞ ሪሑን ሽታውን ትቀይረው ነበር እቺ ከሊማ አሉ። كلمة واحدة። አንተ አሁን የዚህ ሰፈር አጠቃላይ ሽንት ቤት ቆሻሻ በመኪና ተጭኖ ማለት ነው ወስደህ ባህሩ ላይ ብትገለብጠው ባህሩን ይቀይረዋል እንዴ? አይቀይረውም ባህሩን። ነገር ግን كلمة واحدة አንድ ከሊማ አንድ ቃል ማለት ነው የተናገረቻት አይሻ የተናገረቻት አንድ ቃል አንድ ከሊማ لو مزجت بماء البحر لمزجته የባሕሩን ውሃ ሙሉ ለሙሉ ትቀይረው ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ከሊማ። وجاء في سنن الترمذي من حديث معاذ بن جبل رضي الله تعالى عنه قال: قال النبي صلى الله عليه وسلم: وهل يكب الناس على وجوههم أو على مناخرهم إلا حصائد ألسنتهم። ነቢዩ ሰለላሁ ዐለይሂ ወሰለም ያው ረዥም ሐዲሱ ረዥም ነው፣ መሐለ ሻሂዱን ነው እዚህ ላይ ጠቀስኩላችሁ። አንድ አካል አፍጥሙ ላይ ይደፋል እንዴ? በፊቱ ይደፋል እንዴ? ምላሱ አጭዳ አጭዳ ባመጣችው ነገር ቢሆን እንጂ አንድ አካል በአፍጥሙ የሚደፋው በምንድን ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የውመል ቂያማ ፊቱ ላይ ወይም ኮሽኮሾ ላይ ማለት አፍጥሙ ላይ የሚደፋው የውመል ቂያማ ነፍሲ ማዛ ምላሱ አጭዳ አጭዳ ባመጣችው ወንጀል በምላሱ የቀጣጠፈ የዋሸ በምላሱ ላይ ሐሜት የወንድሙን ስጋ የቦጫጨቀ በወንድሙ ላይ የሌለበትን ነገር የለጠፈ ምላሱ አጭዳ አጭዳ ባመጣችው ነገር እንጂ በምንድን ነው አፍጥሙ ላይ የሚደፋው? የውመል ቂያማ አንድ አካል እሳት ላይ ጀሃነም ላይ ያሉ ነብዩ ሰለላሁ ዐለይሂ ወሰለም በምላሱ ባመጣው ችግርና በዛ እንከን ችግር አፍጥሙ ላይ እንዲደፋ። ፊቱ ማለት የአንድ አካል ከሰውነቱ መካከል የተከበረ ቦታ ማለት ፊቱ ነው። ያ የተከበረው ቦታ የውመል ቂያማ ጀሃነም ላይ ተደፍቶ እንዲቃጠል ይደረጋል። ወንድሙ ላይ አው በምላሱ ላይ አጭዶ ባመጣው በምላሱ ባግበሰበሰው ማለት ነው። ኢዘን احذر يا أخي፣ ተጠንቀቅ። ምላስን ያዝ አድርግ። ምላስን ያዘው። የመጣልህን አታውራ። አረጋግጥ፣ እርግጠኛ ሁን። አይ ሲቃ ነው የነገረኝ፣ ታማኝ ነው፣ መወደው ወንድሜ ነው፣ ማከብረው ወንድሜ ነው፣ ዳዒ ነው፣ አስተማሪ ነው፣ ሼኽ ነው። ላ አረጋግጥ። ሼኽም ቢሆን ማለት ነው ዳዒም ቢሆን አረጋግጥ። ሳታረጋግጥ አታውራ። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ከማን አረጋግጠዋል? ከዑመር ብን ኸጣብ። ከዑመር ብን አልኸጣብ ወማ አድራኩም ሀዛ አሰሐቢዩ አልጀሊል፣ የምታውቁት ታላቁ ሰሃቢ። አንድ ክስተት ልንገራችሁ። ከዕለታት አንድ ቀን ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ አገኘው አንዱን መስጂድ ላይ አው ማዛ እያሰገደ አው እየሰገደ አገኘው። ሱረት አልፉርቃን እየቀራ ነበረ። አቀራሩ ግን ከነቢዩ ሰለላሁ ዐለይሂ ወሰለም ዑመር ከተማረው ወጣ ያለ ለየት ያለ አቀራር ነው የሚቀራው ያ አካል ማለት ነው። ዑመር ብን አልኸጣብ ቃለ ኪድቱ አን አዕጀለ ቢህ፣ እንዶ ሰላቱን እስኪጨርስ በቃ መጠበቅ ከበደኝ፣ እንደው ቀረብኩኝ አለ። ሰውየውን ሰብሰብ አድርጌ ይዤው ከሰላቱ ምንትፍ አድርጌ ላወጣ አሰብኩኝ አለ። ለምን እንደዚህ ቁርአን ቀይሮ ይቀራል ብዬ አለ። ተመልከት፣ ጊራው ነው ለሱና ለዲን ለእስልምና ያለው ጊራ ነው። እንዴት ቅራት ያበላሻል? በእንደዚህ አይነት አቀራር እንዴት ይቀራል ብዬ በሱ ላይ በጣም ልፈጥንበትና በሱ ላይ ልቻኮል በዛ ሶላቱ ላይ ከሶላቱ አቋርጬ ላወጣው አሰብኩኝ አለ። ወላኪን ሰበርቱ አለ፣ ሰብር አደረኩኝ አለ። መጨረሻ ላይ ሶላቱን ልክ እንደጨረሰ አንገቱ ላይ የነበረው በለበሰው ልብስ ላይ ሰብሰብ አድርጌ ይዤው አንጠልጥዬ ይዤው ሄድኩኝ አለ ወደ ነብዩ ሰለላሁ ዐለይሂ ወሰለም። ሰብሰብ አድርጎ አንጠልጥሎት ይዞት ሄደ ነብዩ ጋር ሰለላሁ ዐለይሂ ወሰለም። قال له النبي صلى الله عليه وسلم أرسله፣ የአላህ መልእክተኛ ልቀቀው አሉት። ተው አሉት፣ ልቀቀው። ለቀቀው ዑመር ብን ኸጣብ። قال له النبي صلى الله عليه وسلم اقرأ፣ ቅራ አለው። ቅራ አሉት። ማንን? ያኛውን አካል ያ ሰሃቢ ነው፣ ሂሻም ቢን ሐኪም ቢን ሒዛም የሚባለው ነው፣ የሚታወቅ ታላቅ ሰሃቢ ነው። ቅራ አሉት። ዑመር ብሎኛል፣ ሲቃ ነው ዑመር፣ ዑመር ተናግሮኛል፣ እርምጃ ወስዳለሁ እኮ አላሉም የአላህ መልእክተኛ። አረጋገጡ። ከማን አረጋገጡ? ቅራ፣ ራሴ ማየት አለብኝ መስማት አለብኝ፣ እስኪ ቅራ አሉት። ቀራ ይሄ ሰሃቢ ሂሻም። قال النبي صلى الله عليه وسلم هكذا أنزلت አሉ። ልክ እንደዚሁ ነው የወረደችው አሉ። እንደዚሁ ነው፣ ሐቅ ላይ ነው አሉ። ተመልከቱ፣ ዑመር እኮ ምን ሊያደርግ አስቦ ነበር? መጀመሪያ ከሶላቱ እንኳን ሊያቋርጠው አስቦ ነበር። ከዛ በኋላ ሰብሰብ አድርጎ ይዞት ነው አንጠልጥሎ ያመጣው፣ አበላሽቷል ብሎ ማለት ነው። ነገር ግን ሰውየው አላበላሽም፣ ሐቅ ላይ ነው ያለው። ከነቢዩ ሰለላሁ ዐለይሂ ወሰለም የሰማው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቃል ሀከዛ ኡንዚለት። ከዛ ምናልባት የአላህ መልእክተኛ ምናልባት ተሳስቶ ሊሆን ይችላል። ማን ዑመር ትልቅ ቢሆንም ትልቅ ቦታ ቢኖረውም ደረጃ ቢኖረውም ተሳስቶ ሊሆን ይችላል። እስኪ አንተ ቅራ አሉት አላህ መልእክተኛ። ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ቀራ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሀከዛ ኡንዚለት፣ ልክ እንደዚሁም ወርዳለች አሉ። ይሄም ቅርአት ነው፣ ይሄም ቅርአት ነው። ይሄም ይቻላል፣ ይሄም ይቻላል። ሁለቱም ላይ ነው ያሉት፣ ሐቅ ላይ ነው ያሉት። አሁንም ቢሆን አንተ ከምትሰማው ከወንድምህ የምትሰማው ከአንድ አካል የምትሰማው ማለት ነው የግንዛቤ ልዩነት ሊሆን ይችላል፣ የአረዳድ ልዩነት ሊሆን ይችላል። እሱ በተረዳ ሁኔታ ላይ ላንተ አስገንዝቦህ ላንተ ነግሮክ ማለት ነው። ወንድምህ ለአቋም መያዝ የለብህም። ወንድምህን ማኩረፍ የለብህም። በወንድምህ የሌለበትን ነገር መለጠፍ የለብህም። ሐቅ ላይ ሊሆን ይችላል የነገርህ አካል በግንዛቤ ልዩነት ሊሆን ይችላል። ጠጋ ብለህ ወንድምህን ጠይቀው። ስራህን አታበላሽ፣ አኺራን አታበላሽ።
ከባድ ነው። ወንድምህ ላይ የሌለበትን ነገር ማውራት መናገር ማለት ከባድ ነው። አረጋግጥ፣ እርግጠኛ ሁን። وجاء في صحيح مسلم من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم أتدرون ما الغيبة؟ قالوا الله ورسوله أعلم. قال ذكرك أخاك بما يكره. قيل أفرأيت إن كان في أخي ما أقول؟ قال إن كان فيه ما تقول فقد اغتبته، وإن لم يكن فيه ما تقول فقد بهته. المراد هذا الأخير. ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ጠየቁ፣ ጊባ ማለት ምን እንደሆነ ታውቃላችሁን? እንዲህ አሉ። አናቅም አሉ። አላህና መልእክተኛው ነው የሚያውቁት፣ እኛ አናቅም አሉ ሰሃቦች። ጊባ ማለት ወንድምህን ማንሳት፣ ذكرك أخاك بما يكره፣ ወንድምህ በሚጠላው ነገር በማይፈልገው ነገር ስለ ወንድምህ አንስታ ማውራት ጊባ ሐሜት የሚባለው ይሄ ነው አሉ። ሰሃቦች ጠየቋቸው፣ አይ ወንድሜ ላይ እኔ ማውራው ነገር እምለው ነገር ወንድሜ ላይ ካለበትስ እውነት ከሆነስ? እውነት ከሆነ إن كان فيه ما تقول فقد اغتبته፣ እምትለው ነገር ሐቅ ከሆነ አምተኸዋል፣ አሜት ነው አሉ። وإن لم يكن فيه ما تقول فقد بهته፣ እምትለው ነገር ውሸት ከሆነ ሐቂቃ ሐቅ ካልሆነ ደግሞ فقد بهته أي قلت عليه البهتان፣ በሱ ላይ ቀጥፋበታል። በወንድሙ ላይ አንድ ቃል መቅጠፍ ማለት ደግሞ ከባድ ነው። وقد قال الله عز وجل في هذا والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا። ይህ ከባድ ወንጀል እንደሆነ አላህ ጀለ ወዐላ ዘንድ አላህን የሚያስቆጣ እንደሆነ ስራችንም የሚያበላሽብን ነገር እንደሆነ የሚያመላክት ነው። ኢዘን ባረከላሁ ፊኩም ነተሐራ ጥንቃቄ እናድርግ። በተለይም በወንድሞቻችን ላይ በሰለፊ ወንድምህ ላይ በማንም አካል ላይ ጥንቃቄ አድርግ። እርግጠኛ ሁን በምታወራው ነገር በምትሰማው ነገር በአንድ እርምጃ አትውሰድ። አረጋግጥ፣ ስማ ከራሱ ስራችን ሊያወድምብን ሊያበላሽብን ይችላል የሚለው ነው።